ኮሌጅ እያለሁ ኮምፒውተር የሚያስተምረን መምህራችን ሁልጊዜ ሊያስተምር ወደ ክፍል ሲገባ የሚለው ነገር ነበረው። ማወቅ ያለባችሁ የመጀመሪያው የህይወት መርህ ይህ ነው፣ ህይወት ፍትሐዊ አይደለችም ይለናል። እውነቱን ነው። እኔ አፍሪካ፣ እሱ ደግሞ አሜሪካ መወለዱ ፍትሐዊ አይደለም። አንዱ ተርፎት ምግብ እየደፋ ሌላው ደግሞ በረሃብ ሲሞት ስናይ፣ አንዱ በሰላም ሲኖርና ሲዝናና፣ ሌላው ደግሞ በጦርነት ሲሸሽና ሲፈናቀል ማየት ፍትሐዊ አይደለም። እውነት ለመናገር ለምን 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 ብለን መጠየቅ ከጀመርን ጥያቄያችን መጨረሻ አይኖረውም። ለምሳሌ ለምን ድሃ ሆንኩ? ለምን አካል ጉዳተኛ ሆንኩ? ለምን ከዚህ ቤተሰብ ተወለድኩ? ለምን እዚህ ተወለድኩ? እያለን ማለቂያ የሌለው ጥያቄ መጠየቅ እንችላለን። በአብዛኛው ደግሞ የምንጠይቀው ጥያቄ መልስ አይኖረውም። ነገር ግን ሌላም አማራጭ አለን። ለምን ብለን መጠየቅ ትተን እንዴት ብለን መጠየቅ እንችላለን። እንዴት ብለን ስንጠይቅ ትኩረታችን ችግር ነው ብለን የምናስበው ነገር ላይ ሳይሆን የመፍትሄው ሀሳብ ላይ ነው። ለምሳሌ ለምን ድሃ ሆንኩ ብሎ ከመጠየቅ እንዴት ከድህነት መውጣት እችላለሁ ብለን ብናስብ የተሻለ ለውጥ እናመጣለን። በህይወታችን ውስጥ ስለሌሉ ነገሮች ብቻ እያጉረመረምን ከኖርን ለውጥ ልናመጣ አንችልም። ነገር ግን ያለንን ትንሽ እውቀት፣ ትንሽ ችሎታ ተጠቅመን ለውጥ ለማምጣት ከሞከርን የዛን ጊዜ እውነተኛ ለውጥ ማምጣት እንችላለን። ደግሞ ከልብ ብንመለከት ከሌለን ነገር ያለን ነገር ይበልጣል። እውነት ነው፣ ህይወት ለሁላችንም ተመሳሳይ እድል ላትሰጠን ትችላለች። ደግሞ እድል የተሳካ ህይወት እንድንኖር ዋስትና አይሆነንም። ሁላችንም ከሀብታም ቤተሰብ ተወልዶ ነገር ግን በተለያየ ሱስ ተይዞ ያለ ቦታው የሚኖር ሰው እናውቃለን። በተቃራኒውም ከድሃ ቤተሰብ ተወልዶና በችግር አድጎ አሁን ላይ የተማረና ለብዙዎች የሚተርፍ ሰውም አይተናል። ስለዚህ ማንነታችን የሚወሰነው በሚገጥሙ ፈተናዎች ሳይሆን ለፈተናዎቹ በምንሰጠው ምላሽ ነው። እንዴት በዚህ ፈተና ውስጥ አልፌ ውጤታማ ሰው መሆን እችላለሁ የሚለው ላይ ብናተኩር ትልቅ ለውጥ በህይወታችን ውስጥ እናያለን። እንግዲህ ህይወት ፍትሐዊ አይደለችም ብለናል። ነገር ግን ህይወት ፍትሐዊና ሚዛናዊ ብትሆን ኖሮ ምን ሊፈጠር እንደሚችል አስባችሁ ታውቃላችሁ? ለምሳሌ ሁሉም ሰው የፈለገውን ነገር ማግኘት ቢችል፣ ያሰበው ነገር ሁሉ የሚሳካለት ቢሆን፣ የወደደውን ሁሉ ሰው ማግባት ቢችል ምን ሊፈጠር ይችል ነበር? በእርግጥ ከባድ የሆነ ጥያቄ ነው፣ ግን እስቲ አስቡት። ለሁሉም ሰው የሚያስበው ቢሳካለት፣ ህይወት ፍትሐዊ ናት ብሎ እስኪያስብ ድረስ በህይወት ውስጥ የሚፈልገው ነገር ሁሉ ቢሆንለት ምን የሚፈጠር ይመስላችኋል? እኔ ግን ሳስበው የሁላችንም ፍላጎት የተለያየ ስለሆነ ሁላችንም ምንም ሳናገኝ የምንቀር ይመስለኛል። የህይወት ዋናው ፍትሐዊነቷ ራሱ ፍትሐዊ ያለመሆኗ ነው። ስለዚህ ልንገነዘብ የሚገባን ነገር ህይወት ፍትሐዊ አይደለችም። ለምን ማለት ትተን እንዴት ብለን እንጠይቅ። ቸር ሰንብቱ።